የገና በዓል መቅረቡን ተከትሎ ብዙዎቻችን ከዚህ በዓል ጋር አብረን የምናስበው ስጦታን መሰጣጠቱ ነው። ሰሞኑን ደግሞ ይህንን ለመተግበር እንግዲህ ግብይቱ ሽርጉድ የሚልበት ሰዓት ነው። ገና የስጦታ በዓል ስለሆነ ብስራት።
በትክክል ቀጥለን የምናነሳው ጉዳይም ከዚሁ የገና ስጦታን የሚመለከት ነው። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ዛሬ ወደ አንድ ትምህርት ቤት ጎራ ብለው የገና ስጦታን ሰጥተዋል። ይሽዋ።
አዎ፣ ምክትል ከንቲባው ስጦታ ያበረከቱበት ለእቴጌ መነን የልጃገረዶች አዳሪ ትምህርት ቤት ነው። ይህ ትምህርት ቤት እንደምናስታውሰው ከ70 ዓመት በኋላ ነው ወደ ቀድሞ ስያሜውና ተግባሩ የተመለሰው።
በትምህርት ቤቱ ከ9ኛ እስከ 12ኛ ክፍል ያሉ 400 ሴት ተማሪዎች ከ2 ሳምንት በፊት ነው እንደ አዲስ ተቀብሎ እያስተማረ የሚገኘው። ኢንጂነር ታከለም በትምህርት ቤቱ ተገኝተው ለተማሪዎቹ 400 ታብሌቶችን አበርክተዋል። ተማሪዎቹንም አበረታተዋል።
ለገና ሰው ባዶ እጅ የሰው ቤት አይሄድም፣ ወይም ደግሞ እንኳን አደረሳችሁ ማለት በእኛ ሀገር አልተለመደምና እኔ ደግሞ ተማሪዎች ጋር በጣም የቀረበ ህይወት አለኝ። እኔም ተማሪ ነበርኩ። በተለይ እናንተን የመጀመሪያ ባች አድርገን ወደዚህ ወደ እቴጌ መነን ስናመጣችሁ በውድድር በራሳችሁ ብቃት ስለሆነ ልትኮሩ ይገባል። ቤተሰቦቻችሁ ሊኮሩ ይገባል በእናንተ። በቅርብ ጊዜ ደግሞ ወደ ህዋ የሄደችዋን ሳተላይት ሄዶ የሚያያት ከእሷ ጋር የሚሄድ ብዙ ወጣቶች ከእናንተ ስለምናገኝ ተስፋችን ትልቅ ነው። ተስፋችን እናንተ ናችሁ። ለዛ ነው የመጣሁት በገና ሁሉም ትምህርት ቤት ጋር መድረስ ስለማልችል በእናንተ ምክንያት ግን ለወንድሞቻችሁ ለእህቶቻችሁ እንኳን አደረሳችሁ እላችኋለሁ። እንግዲህ ባዶ እጄን አልመጣሁም። ምክንያቱም ብዙ ሳይንቲስት ከዚህ ስለሚወጣ ለእያንዳንዳችሁ ታብሌት ይዤ መጥቻለሁ። 400 ታብሌት ነው። እንደዛ ከሆነ እኔ እንዳውሰድሽ።
ተማሪዎቹ ትምህርት ቤቱ እንደ አዲስ መጀመሩ ለእነርሱ ትልቅ አስተዋጽኦ እንዳለው ገልጸዋል። ዛሬ በተበረከተላቸው የገና ስጦታም ከፍተኛ ደስታ እንደተሰማቸው ነግረውናል።